ሰላም ጤና ይስጥልን የተወደዳችሁ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ እንደምን ቆያችሁን? እጅግ አንገብጋቢ በሆነ መረጃ ነው ዛሬ ላይ የተገናኘነው ውድ ቤተሰቦቻችን። ይህ መረጃ እንግዲህ ሁላችንንም የሚመለከት ነው። በተለይ ደግሞ ኢትዮጵያውያን ላይ ይሄ ነገር ለምንድን ነው እየሆነ ያለው የሚለውን ነገር ነው የምናወጣው ማለት ነው። በጣም ታማሚዎች እየበዙ ነው ሀገራችን ኢትዮጵያ ላይ። ወጣቱንም ሌሎች እድሜ ክልል ያሉ ሰዎችንም በድንገተኛ ህመምም ሆነ እንዲሁም ደግሞ ቋሚ በሆኑ ህመሞች በጣም በርካታ ሰዎች ልብ ብላችሁ ከሆነ እየተጠቁ ነው። ያው ማህበራዊ ሚዲያ ላይ የሚወጡት እንዳሉ ሆነው ከዚህ ከማህበራዊ ሚዲያ ጀርባ ያሉ ሰዎች ደግሞ ወይም ደግሞ ማህበራዊ ሚዲያውን የማይከታተሉ፣ ማህበራዊ ሚዲያ ተጠቃሚ ያልሆኑ ሰዎች ደግሞ ምን ያህል ናቸው የሚለውን መገመት አያቅተንም። ለመሆኑ እንደዚህ በጣም በሽታ የተስፋፋበት፣ ታማሚ የበዛበት ሀገራችን ምን ተፈጥሮ ነው የሚለውን ነገር ለማየት ሞክሬያለሁኝ። እንግዲህ አብዛኛው ጥናቶች እንደሚያሳዩት 90% በሚባል አይነት ከምንመገባቸው ምግብ የተነሳ እንደሆነ መረጃዎች ያሳያሉ። የምንመገባቸው ምግብና የአኗኗራችን ዘይቤ ናቸው የሚሉ መረጃዎች ናቸው የወጡት። ደግሞ በተለይ ኩላሊት ደግሞ ታማሚዎች በጣም በዝተዋል እና በጣም አሳሳቢ ደረጃ ላይም ነው የደረሰው ይሄ የህመምተኛ መብዛት በኢትዮጵያ፣ በተለይ ደግሞ በኩላሊት ህመም ማለት ነው። እና እሱን ነው ጠለቅ ብለን ለመመርመር የጥናቱንም ውጤት ለማየት የምንሞክረው። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን ደግሞ subscribe አድርጉና የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው በከበረ ስጦታችሁ በ like፣ በ comment ና በ share አብራችሁን እስከ መጨረሻው ቆዩ። ስለምታበረቱን፣ ስለምትከታተሉን፣ አብራችሁን ስለሆናችሁ እጅግ አድርገን ምስጋናችንን ማድረስ እንወዳለን። መረጃውን ከአክሱም ቲዩብ እኔ ሮማን ጸጋዬ አደርሳችኋለሁ። ሰናይ ቆይታ ይሆንላችሁ ውድ ቤተሰቦቻችን። እንግዲህ እንደሚታወቀው የኩላሊት ታማሚዎች በጣም በሀገራችን እየበዙ ነው ያሉት ማለት ነው። ዓለም አቀፍ የሆነ የጤናው ጉዳይ ላይ በጣም በርካታ ጊዜ እንግዲህ ብዙ መረጃዎችን ወደ እናንተ አድርሰናል። ዛሬ ግን እስኪ የሀገራችንን ታሳቢ አድርገን ነው እንግዲህ ቆይታ የምናደርገው ማለት ነው። እና አመጋገባችን ነው የሚል መረጃ ነው የወጣው በጥናት እንደሚታየው ማለት ነው። በተለይ ደግሞ የኩላሊት ህመምን በተመለከተ የወጣው መረጃ እጅግ በጣም አስደንጋጭ መረጃ ነው። ይህም ከአመጋገባችን ጋር የተያያዘ ነው ተብሏል። እንግዲህ አጥኚዎቹ እንደሚሉት በተለይ ደግሞ ዘይትን በተመለከተ የኑግ ዘይት ተጠቃሚ ናት ኢትዮጵያ በጣም ለረጅም ጊዜ ማለት ነው። አሁን ከቅርብ ጊዜ ወዲህ ግን ፓልም ዘይትን እንድንጠቀም ተደርጓል ማለት ነው። የኑግ ዘይት እንደውም እንደማያስፈልገን ነው አብዛኞቻችን የምናስበው። ነገር ግን የኑግ ዘይት በምንጠቀም ጊዜ አሉ አጥኚዎቹ የዚህን ያህል ታማሚ የለንም። ስለዚህ አመጋገባችን ነው፣ የሀገራችንን ምርት አለመጠቀማችን ነው የሚል መረጃ ነው ያወጡት። በኢትዮጵያ እንግዲህ ምን አዲስ ነገር ተፈጥሮ ይሆን የሚለውን ነው የምናየው። ለምንድን ነው ከቀን ወደ ቀን እየባሰ የመጣው? ከቀን ወደ ቀን ወጣቶቻችንን በተለይ በጅምላ በሚባልበት ደረጃ ኩላሊቴን ያመኛል የሚል ሰው የለም ለማለት ሁሉ እስከምንደፍር ድረስ በእያንዳንዳችን ቤት ኩላሊቴን የሚል ሰው አለ። ይሄን ቁልፍ ጥያቄ እንግዲህ በመጨረሻው ዝግጅት እንመለስበታለን። ለአሁኑ ግን በኩላሊትና ተያያዥ ጉዳዮች ዙሪያ ቢቢሲ ያነጋገራቸው ዶክተሮች አሉ። ከነሱም አንዱ ዶክተር ፍጹም ጥላሁን ይባላሉ። ዶክተር ፍጹም ጥላሁን እንግዲህ ነዋሪነታቸው በአሜሪካ ሀገር የሆነ ነው። የኩላሊት ሕክምና ከፍተኛ ስፔሻሊስት የሆኑ ሰው ናቸው። ከመሰረታዊ ነገር ስንነሳ የኩላሊት ተግባሩ በአጭርና ቀለል አድርገው የሚነግሩን ዶክተሩ ፍጹም የኩላሊት ዋናው ተግባር በሰውነታችን ውስጥ ያለውን ተስተካክሎ መጠበቅ ነው ይላሉ። ይሄ ምን ማለት ነው በተባሉበት ሰዓት ተስተካክሎ ማለት homeostasis የሚለው እንግሊዝኛ ቃልን የሚወክል ነው። ብዙ ጊዜ ሰው ኩላሊት ሲያስብ ሽንት ነው ትዝ የሚለው የሚሉት ዶክተር ፍጹም፣ ኩላሊት ግን ከዚያ ባሻገር ብዙ ተግባራት አሉት ይላሉ። ለምሳሌ በሰውነታችን ውስጥ የሆርሞን ምርት፣ የንጥረ ነገሮች ምርትና ምጣኔ፣ የሰውነት ፈሳሽን ምጣኔና ሌሎች በርካታ ተግባራት በኩላሊት አማካኝነት የሚፈጸሙ ናቸው። ታዲያ ኩላሊት ይህን የመሳሰሉትን ስራ ለመስራት ተፍ ተፍ በሚልበት ጊዜ የሚከሰት ተረፈ ምርት ሽንት ብለን እንጠራዋለን። ባጭሩ ኩላሊት የሰውነታችንን ሚዛን ጠባቂ ነው ይላሉ ዶክተሩ። የስራ ሂደት ውስጥ የሚፈጠረው ተረፈ ምርት ምንድን ነው ስንል በሌላ መልኩ ሂደቱ ሲተነተን የሚመስለውን ተናግረዋል። ተመገብን፣ ምግብ ኃይል ሆነ፣ ህዋሳት የሚያስፈልጋቸውን ያህል ወሰዱ። ኩላሊት የቀረውን ተረፈ ምርት ደግሞ በአንድ መልኩ ይሰበስብና ማጣሪያዎቹን ተጠቅሞ ወደ ማስወገጃ ክፍል ይልካል ይላሉ። ተረፈ ምርቱ በኩላሊቱ ሚሊዮን ወንፊቶች በኩል ተጣርቶ ያልፍና ከፈሳሽ ጋር ወደ ፊኛ ክፍል ይላካል። እዚያ ከሌሎች ፈሳሾች ጋር ተደባልቆ ሲወጣ በሚወጣበት ጊዜ ነው እንግዲህ ሽንት ሸናን የምንለው ነው ያሉት። የኩላሊት ስራ እንግዲህ ጎንና ጎናችን ስር የተሸጎጡ ሁለቱ ኩላሊቶቻችን የባቄላ ቅርጽ ያላቸው ናቸው። በመጠን ደግሞ የኮምፒውተር mouse ያክላሉ። ከላይኛው የጎድን አጥንቶቻችን ውሽቅ ብለው በግራና በቀኝ ጎናችን የሚገኙ እንግዲህ እነዚህ ጉደኛ ፍጥረቶች ናቸው ይላሉ ባለሙያዎቹ። ፈሳሽ ከማመጣጠንና ተረፈ ምርት ከማስወገድ ሌላ ኩላሊት ብዙ የምርት ክፍሎች እንዳሉት ይታወቃል። ለምሳሌ ቫይታሚኖችን ማምረቻ ክፍል አለው፣ ሆርሞን ማምረቻ ክፍል አለው። ካልሽየምና ፎስፌት የተባሉ ንጥረ ነገሮች ማምረትና ምጣኔያቸውን የመቆጣጠር ስራም ይሰራል። የአጥንት ጤና ክትትል ኃላፊነት የተጣለውም በኩላሊት ነው ማለት ይቻላል። በአጠቃላይ ኩላሊት የንጥረ ነገር ሚዛን ማስተካከል፣ ተረፈ ምርት ማስወገድ፣ የደም ማነስ ችግር እንዳይኖር ክትትል ማድረግ፣ የደም ግፊትና የስኳር መጠንን በተዘዋዋሪ የመቆጣጠር ብርቱ ስራ የሚሰራ እጅግ ጠቃሚ ክፍል እንደሆነ ይታወቃል። እንግዲህ ኩላሊት ባተሌ ነው ይላሉ ባለሙያዎቹ፣ ፋታ የለውም ይላሉ፣ ቀን ከሌት ይደክማል ሲሉ ይናገራሉ። ልክ 24 ሰዓት የሚሰራ laundry machine አድርጋችሁ አስቡት ብለው ነው መረጃውን ያጋሩት። ለምሳሌ በእያንዳንዱ ኩላሊት ውስጥ በየ30 ደቂቃ ውስጥ ሙሉ ደማችን አንድ ዙር ይታጠባል። በየ30 ደቂቃ ሰውነታችን ውስጥ ያሉ ሙሉ ደም አጠባ ይገባል ማለት ነው። የደም ላቪያጆ ልንለው እንችላለን። ተረፈ ምርት የሚያስወግደው በዚህ የአጠባ ሂደት ነው። በ30 ደቂቃ ስንት ሊትር ደም ይሆን የሚታጠበው ተብሎ ሲጠየቅ በ30 ደቂቃ 5 ሊትር ደም እንደሚታጠብ ነው ምላሹ ላይ የተቀመጠው። ያለ እረፍት 24 ሰዓት ይህን ስራ መስራት እጅግ ከባድ ነው። ኩላሊት ላይ በጣም ጫና አለ ማለት ነው። ዶክተር ፍጹም እንደሚሉት እንግዲህ ልባችን ከሚረጨው ደም ውስጥ 20% በቀጥታ ወደ ኩላሊታችን የሚሄደው ያለ ምክንያት አይደለም። ኩላሊት ከባድ ስራ ስለሚሰራ ነው፣ ደም ይፈልጋል ይላሉ። በሙሉ ሰውነታችን ከሚዞረው ደም 20% በቀጥታ ወደ ኩላሊት የሚሄዱ ነገር የኩላሊትን ባተሌነት እንደሚጠቁም ነው የሚያስረዱት። በተረፈ ኩላሊታችን ስለመታመማችን የሚጠቁም ምልክቶች አለ ወይ ተብለው ጥያቄ ተጠይቀው ነበረ። ብዙ ጊዜ ጽኑ የኩላሊት ህመም ካልሆነ በስተቀር በጠቅላላ ኩላሊት ምልክት አያሳይም። ኩላሊት ባህሪው ጥሩ አይደለም። ህመሙን ስለማይናገር ሰዎች ያልታሰበ ጣጣ ውስጥ ይከታል። ህመም አልተሰማኝም ብሎ ኩላሊት የጤነኛ ነው ማለት አይቻልም ባይ ናቸው እንግዲህ ዶክተሩ። ታዲያ መታመማችንን ልናውቅ የምንችለው እንዴት ነው ተብለው ተጠይቀዋል። ዶክተር ፍጹም ቀላል የደምና ሽንት ምርመራ ሁሉንም ይነግረናል ይላሉ። የመደበኛ ኩላሊት ህመም ምልክት አልባ ነው አላልንም። ለዚህም ይሆናል እጅግ በርካታ ሰዎች ኩላሊታቸው መታመሙን የሚያውቁት ለሌላ በሽታ ሕክምና ሆስፒታል ሲመጡ ብቻ የሚሆነው ማለት ነው። ኩላሊት እንግዲህ እየታመመም በግልጽ አይታወቅም ማለት ነው። ስር የሰደደ ወይም ጽኑ የኩላሊት ህመም ደረጃ ላይ ሲደርስ ግን ኩላሊት በጎ እንዳልሆነ በምልክቶች ማየት ይቻላል። ይህም ማለት እንግዲህ ቶሎ ቶሎ ኩላሊታችንን check ማድረግ አለብን ማለት ነው። ምክንያቱም በጣም የመጨረሻ ደረጃ ላይ ካልደረሰ በስተቀር ምልክትም ላያሳይ ይችላል ነው እያሉ ያሉት። ለምሳሌ እግራችን ሊያብጥ ይችላል። ጠዋት ጠዋት ስንነሳ አይናችን ይወፍራል፣ ፊታችን ተነፋፍቶ ልናገኘው እንችላለን። ቶሎ ይደክመኛል፣ ይጫጫነኛል፣ እግሬ ያብጣል ልንል እንችላለን። የአጥንት መሳሳትም ሊኖር ይችላል። ይህ የሚሆነው ብዙ ጊዜ ኩላሊት ፈሳሽ ማመጣጠን ስራው ስለተስተጓጎለ ነው። ይህ የሚሆነው ፈሳሽ ከመውጣት ይልቅ በሰውነታችን ስለሚጠራቀም ነው። የምግብ ፍላጎት ማጣት፣ የድካምና የማቅለሽለሽ ስሜት ሊታይ ይችላል። ደም ግፊታችን መጨመር ሊኖር ይችላል። የደም ማነስ ምልክትም ሊኖር ይችላል። እንግዲህ እነዚህ ምልክቶች ከታዩ ኩላሊት የከፋ ደረጃ እየደረሰ ነው ማለት ነው። ዶክተር ፍጹም እንግዲህ ኩላሊት በብዛት ምልክት አልባ እንደሆነ ሲያስረዱ እንዲህ ይላሉ። እንደ ኢትዮጵያ ባሉ ታዳጊ ሀገር ይቅርና እዚህ አሜሪካ ራሱ ወደ 40% የሚደርሱ ታካሚዎች ኩላሊታቸው የከፋ ደረጃ ሲደርስ እንጂ ከዛ በፊት ህመሙ እንዳለባቸው ፈጽሞ አያውቁም። ለዚህ ዋናው ምክንያት ኩላሊት ዝምተኛ መሆኑ ነው። በብዛት ምልክት አያሳዩም ይላሉ። ኩላሊቶቻችን ምልክት አያሳዩም፣ ዝምተኛ ነው። ዝምተኛ ሆኖ እንግዲህ ገዳይ ነው ኩላሊት። ታውቃላችሁ፣ በኩላሊት failure በጣም ብዙ ሰዎችን እያጣንና እንግዲህ የአልጋ ቁራኛ ሆነው dialysis ሲያደርጉ እያየን ነው ያለ ነው። እንግዲህ ቀደም ሲልም እንደገለጹት ዶክተር ፍጹምም እንዳመላከቱት የኩላሊት ጤንነት በጣም በቀላሉ በደምና በሽንት ምርመራ ቶሎ ማወቅ ይቻላል። ችግሩ ካልታመምን ሐኪም ዘንድ ስለማንሄድ ነው። እንደዚህ አይነት life style የለንም ብዙ እኛ ኢትዮጵያውያን ማለት ነው። እውነት ነው፣ ኩላሊት ዝምተኛ ነው፣ ወዲያው አክሙኝ አይልም። ይህ ሁኔታውን እንደሚያዘናጋው ነው እንግዲህ የሚናገሩት። ስለዚህ አቅም ያለው ሰው ቢያንስ በዓመት አንድ ጊዜ ኩላሊቱን ቢታይ ጥሩ ነው ይላሉ ዶክተር ፍጹም። እርግጥ ነው ሁሉም ሰው ዛሬውኑ ተነስቶ ሊመርመር ቢል በሕክምና መዋቅሩ ላይ ጫና ሊፈጠር ይችላል። ነገር ግን ለምሳሌ የደም ግፊት ያለበት ሰው፣ ስኳር ያለበት ሰው፣ ያጣው ውፍረት ችግር ያለበት ሰው፣ ሌላ ተጓዳኝ ህመም ያለበት ሰው ከሌላው ሰው ይልቅ ለኩላሊት ህመም ተጋላጭ መሆኑን መጠርጠር አለበት። እነዚህ ሰዎች ኩላሊታቸውን ባይታመሙ ራሱ ቶሎ ቢታዩት ጥሩ ነው ይላሉ ዶክተር ፍጹም። እኒህ ከላይ የዘረዘርናቸው አይነት ነገር ያለባቸው ማለት ነው። ሌሎች ጤነኛ ነን የሚሉ ሰዎች ደግሞ ምንም አይነት ምልክት ባያሳዩም ቢያንስ በዓመት አንድ ጊዜ ሆን ብሎ ኩላሊትን መመርመር እጅግ ጠቃሚ እንደሆነ አጽንኦት ይሰጣሉ ዶክተሩ። አለበለዚያ ኩላሊታችን ብዙ ከተጎዳ በኋላ ዘግይተን ነው መታመሙን የምንረዳው። ያ ደግሞ ሕክምናውን ከባድ ያደርገዋል። አቅም ላይኖር ሊኖረንም ይችላል። በዚህ ላይ ደግሞ የመዳን ተስፋችንም በጣም የተመናመነ ነው የሚሆነው ማለት ነው። ሽንት ለረዥም ሰዓት መቋጠር ለኩላሊት በሽታ ያጋልጣሉ የሚልም ጥያቄ ተነስቶላቸው ነበር። ልጆች ሳለን ጨዋታ ይዞን በተለምዶ ሽንት ስንቋጥር ትታመማላችሁ ኩላሊታችሁን እንባል ነበረ። ይሄ ነገር እውነት ይሆን ወይ? ለመሆኑ ሳይንስስ ያውቀዋል ወይ ብለው ተጠይቀዋል። ዶክተር ፍጹም አዎ ያውቀዋል የሚል ምላሽ ነው የሰጡት። ሽንታችን መጥቶ በጊዜው የማንሸና ከሆነ በገዛ እጃችን ችግር እየፈጠርን ነው ብለው ይናገራሉ። ኩላሊት የሚያጣራው ፈሳሽ ወደ ፊኛችን ተወስዶ ከተጠራቀመ በኋላ ነው ሽንት ሆኖ የሚወገደው። ሽንቱን ለረዥም ጊዜ ይዘነው የምንቆይ ከሆነ ማጠራቀሚያ ላይ ባክቴሪያ እንፈጥራለን ማለት ነው። ወይም ከኩላሊት ወደ ማጠራቀሚያ ፊኛ የሚወስደው ቱቦ ላይ ኢንፌክሽን ይፈጠራል። ቀጥሎ ደግሞ ኩላሊት ላይ ኢንፌክሽን ይፈጠራል ማለት ነው። በአጠቃላይ ሽንት ስንቋጠር ኩላሊት ላይ አላስፈላጊ ጫና እንፈጥራለን። ጫናው እየበዛ ሲሄድ ደግሞ የኩላሊት መድከምን ሊያመጣ ይችላል። ይሄ ሽንት መቋጠር በየጊዜው የምናዘወትረው ልማድ ከሆነ መጥፎ ነው። ቆይቶ ቆይቶ የኩላሊት ህመም ይዞብን ሊመጣ ይችላል ብለዋል ዶክተር ፍጹም እንደሚያስረዱ። ለዚህ ችግር ይበልጥ ተጋላጭ የሆኑ ሰዎች በተለይ ነገሩን ሊያስቡበት ይገባል። ለምሳሌ አንዳንድ ሰዎች በስራ ባህሪያቸው የተነሳ ቶሎ ቶሎ መሽናት ላይችሉ ይችላሉ። የአውቶቡስና የታክሲ ሾፌሮች በዚህ ረገድ ይጠቀሳሉ። እነዚህ ሰዎች በየጊዜው ከመኪና ወርደው መሽናት ስለሚቸገሩ ማለት ነው። በኋላ ሸናለሁ ብለው ይዘው ሲቆዩ ለብዙ አደጋ ሊጋለጡ ይችላሉ። አንዱ ቀደም ሲል እንዳልነው በሽንት ማጠራቀሚያ ፊኛ ውስጥ ባክቴሪያ እንዲራባ እድል ይከፍታል። ለኩላሊት ኢንፌክሽን ሊጋለጡም ይችላሉ እና ሽንት በተቻለ አቅም ቶሎ ቶሎ መሽናት ጥሩ ነው ብለው ነው የተናገሩት። ሌላው እንግዲህ ፕሮቲን መመገብ ለኩላሊት ህመም ያጋልጣሉ የሚል ጥያቄ ነው። የከፋ የኩላሊት ህመም ሲኖር የሚመከሩ የአመጋገብ አይነቶች አሉ። ምክሩ መምጣት ያለበት ግን ከሐኪም ነው። በደፈናው ፕሮቲን ለኩላሊት ጥሩ አይደለም የሚባለው ነገር ትክክል አይደለም ይላሉ ዶክተር ፍጹም። ከፍ ያለ ፕሮቲን ያላቸው እንደ እንቁላል፣ ቦሎቄ፣ ቀይ ስጋ አትብሉ የሚባለው ነገር የተሳሳተ ነው ባይ ናቸው። ምክንያቱም አንድ ሰው ፕሮቲን በማጣቱ ብዙ ጉዳት ላይ ራሱን ይጥላል። ሰዎች የኩላሊት ህመም ሲኖራቸው እንደውም ተገቢውን የተመጣጠነ ምግብ መመገብ ነው የሚኖርባቸው የሚሉት ዶክተር ፍጹም እንግዲህ ሐኪማቸው መርጦ እነዚህ ምግቦች አትመገቡ እስካላለ ድረስ በደፈናው ፕሮቲን ለኩላሊት መጥፎ ነው ብሎ ፕሮቲን ከመመገብ መታቀብ ስህተት ነው ይላሉ ዶክተሩ። እንቁላል፣ የስጋ ተዋጽኦዎች አትብሉ እየተባለ ድሮ ምክር ይሰጥ ነበር። እሱ ምክር ግን ትክክል አይደለም። የፕሮቲን መጠኑ መገደብ ካለበት ሐኪም ያንን ሊገልጽ ይችላል። ሌላው ምንድነው ሽንታችን ቢጫ ከሆነ አሳሳቢ ነው ወይ የሚል ጥያቄ ነው የተነሳው ለዶክተሩ። ዶክተር ፍጹም እንግዲህ በዚህ ረገድ ስጋት ሊገባን አይገባም ካሉ በኋላ ነገር ግን ሽንት በጣም ቢጫ መሆን የኩላሊት ችግር ምልክት የሚሆንበት አጋጣሚ ሊኖር እንደሚችል ይጠቁማሉ። የሽንት ቀለም መቀየር በተወሰነ መልኩ የኩላሊትን ህመም የሚያመላክትበት ጊዜ አለ። ለምሳሌ ቀይ ሲሆን ደም ውስጡ አለ ማለት ነው። ይሄ ደግሞ የቀለም መቀየሩ ከየት መጣ ብሎ ቶሎ ወደ ሕክምና መሄድ እንዳለብን የሚጠቁም ነው። የሌሎች የጤና እክሎች ምልክቶችም ሊሆን ይችላል። በነገራችን ላይ ሽንት ቢጫ ነው። በደንብ ውሃ የምንጠጣ ከሆነ፣ በቂ ፈሳሽ ከወሰድን ደግሞ ነጣ እያለ ይመጣል ማለት ነው። ፈሳሽ በበቂ የማንወስድ ከሆነ ደግሞ ጠቆር ያለ ቢጫ ሊሆን ይችላል። ዶክተር ፍጹም እንደሚሉት የቀለሙ መቀየር የሚጠቁመን ፈሳሽ በበቂ እየወሰድን ነው ወይስ አይደለም የሚለውን ነው። ሁልጊዜ ጠቆር ያለ ቢጫ ቀለም ያለው ሽንት የምንሸና ከሆነ ራሳችንን መጠየቅ ያለብን በቂ ውሃ እየጠጣን ነው ወይ የሚለውን ነው። ሌላው ሽንታችን ሽታው ጠንከር ካለ ኩላሊት ታመናል ማለት ነው ወይ የሚል ጥያቄ ነው የተነሳው። ከምንሸናው ሽንት የሚመጣው ጠረን ከወትሮ የተለየ ከሆነና ጠንከር ካለ ምናልባትም የአንዳች ኢንፌክሽን ምልክት ስለሚሆን ራሳችንን መጠበቅ ይኖርብናል። በተለይ ሴቶች በዚህ ረገድ ለኢንፌክሽን ስለሚጋለጡ ሽታው በተለየ ትኩረት ሊያጤኑት ይገባል ይላሉ ዶክተር ፍጹም። ውሃ አይጠማኝም፣ ኩላሊቴ ላይ ችግር ያመጣሉ የሚሉ ሰዎች አሉ። ውሃ የማይጠማቸው ሰዎች አሉ። ስለዚህ በቃ ካልተገደዱ በስተቀር አይጠጡም። በሌላ አንጻር ደግሞ ውሃ አብዝተው የሚጠጡ ሰዎች አሉ። ኧረ ውሃ ማብዛት ጥሩ አይደለም ይላሉ አንዳንድ ሰዎች። ዶክተር ፍጹም ግን ይህን አይቀበሉትም። ብዙ ሰው ውሃ ባለመጠጣቱ ይታመም ይሆናል እንጂ ብዙ ውሃ በመጠጣቱ ችግር ላይ የሚወድቅ ሰው እምብዛም ነው ይላሉ። ስለዚህ መጠጣቱ ይመከራል ማለት ነው በሌላ አባባል። ዞሮ ዞሮ በአማካኝ በቀን ምን ያህል ውሃ ነው መጠጣት ያለብን የሚል ጥያቄ በሁሉም ሰው ዘንድ ይነሳል። ዶክተር ፍጹም ከ2 እስከ 3 ሊትር ውሃ ብንጠጣ ይመከራል ባይ ናቸው። ይህን መጠን በአንድ ጊዜ መጠጣት ላይኖርብን ይችላል። እንደ አመጋገባችንና አዋዋላችን አጠጣጣችንም ሊለያይ ይችላል። ዞሮ ዞሮ ነጥቡ ሰውነታችን ለስራ ማስኬጃ የሚያስፈልገው የውሃ መጠን ከማወቃችን በላይ ነው። በአጠቃላይ በቀን ውስጥ ከ2 እስከ 3 ሊትር ንጹህ ውሃ ብንጠጣ ግን በጣም አሪፍ ነው ይላሉ ዶክተር ፍጹም። ምንም ያልተበረዘ የሆነ ማጣፈጫም ያልተጨመረበት ንጹህ ውሃ ማለት ነው። ቀደም ሲል እንደተጠቀሰው እንግዲህ በቂ ውሃ እየጠጣን ስለመሆኑ አንዱ የምናውቅበት መንገድ የሽንታችን ቀለም ራሱ ነጣ ያለ ሲሆን ነው። ይሄ ቀለም ውሃ በበቂ እየጠጣን እንደሆነ የሚጠቁም ሊሆን ይችላል። ውሃ አይጠጣልኝም የሚሉ ሰዎችን በተመለከተ ዶክተር ፍጹም የልምድ ጉዳይ ነው ይላሉ። ውሃ መጠጣት እንደ ማንኛውም ነገር ልምድ ነው። በአንድ ጊዜ ተነስተን 3 ሊትር ልንጋት አንችልም። ቀስ በቀስ ግን ሰውነታችንን ካለማመድነው ውሃ መጠጣት ልምዳችን ይሆናል። ራሱ ሰውነታችን ይጠይቀናል ማለት ነው እና ሰውነታችን መቀበል ይጀምራል። ዛሬ በቀን አንድ ብርጭቆ ከጠጣን የዛሬ ሳምንት ደግሞ ሁለት ብርጭቆ፣ እንደዚህ እያልን ቀስ በቀስ መለማመድ ነው የሚኖርብን። ይህን ማድረግ በራሱ በጣም አስቸጋሪ የሚሆንባቸው፣ በፍጹም ውሃ መጠጣት የማይሆንላቸው ሰዎችስ ምን ያደርጉ የሚል ጥያቄን ተነስቶላቸዋል። እነዚህ ሰዎች ትንሽ ጣዕም ያለው የተበረዘ ውሃ እየጠጡ ሊለማመዱ ይችላሉ። ለዘለቄታው ሳይሆን ሊለማመዱ ይችላሉ። ምናልባት ማር ጠብ ሊደረግ ይችላል እንደማለት ነው። ለምሳሌ አምቦ አይነት ውሃ፣ የማዕድን ውሃ ሊጠጡ ይችላሉ እንዲለምዱ ማለት ነው እንጂ ለዘለቄታው አይደለም። ጣዕም ያላቸው ውሃዎች ግን በውስጣቸው ስኳር መኖር የሌለበት እንደሆነ ማረጋገጥ አለባችሁ። የኩላሊት ህመምተኞች ብዛት የጨመረው እንግዲህ በአዲስ አበባ ዋና ጎዳናዎች ላይ ከቅርብ ጊዜ ወዲህ ኩላሊት ህመምተኞች ይታያሉ። እንግዲህ እነዚህ ሚዲያ አውጣቸው ምንላቸው ማለት ነው። በተለይ ደግሞ ስራ በምንሄድ፣ በምንገባ፣ በምንወጣ ሰዓት በየመንገዱ ኩላሊት ታማሚ ናቸው ተብሎ እርዳታ የሚሰበሰብላቸው ሰዎች አሉ። በቤተሰብ፣ በጓደኛ ደረጃ በቅርብ የምናውቃቸው የኩላሊት ታማሚዎችን በዝተዋል። ሁላችሁም ራሳችሁን መጠየቅ ትችላላችሁ። በዚህ ጉዳይ ላይ ምን አዲስ ነገር ተከስቶ ይሆን እንደዚህ ኩላሊት ህመም የተስፋፋው የሚለው ጥያቄ ነው የተነሳው። ሰፊ ጥናት የሚፈልግ ጉዳይ ቢሆንም ሁለት ምክንያቶች እንዳሉ ነው የምገምተው ይላሉ ዶክተር። አንዱ የአኗኗር ዘይቤያችን መቀየሩ ሊሆን ይችላል። አብዛኛው ሰው ወደ ከተማ ገብቶ መኖር ጀምሯል። ቢሮ ነው የሚሰራው። ቢሮ ስንቀመጥ እንቅስቃሴ ይቀንሳል። ይህ ደግሞ የሰውነት ክብደት እንዲጨምር ያደርጋል። የሰውነት ክብደት ሲጨምር የስኳርና የደም ግፊት በሽተኞች እየጨመሩ ይመጣሉ። እነዚህ ደግሞ በዋናነት የኩላሊት በሽታን የሚያመጡ ነገሮች ናቸው። የከተማ አኗኗር ዘይቤ መበርከት አንዱ ምክንያት ከሆነ ሌሎች ምክንያቶች ምን ሊሆኑ ይችላሉ ተብለውም ተጠይቀዋል። ምናልባት የኩላሊት ህመም ታማሚ በዝቶ የታየን ምርመራ በመስፋፋቱ ምክንያት ሊሆንም ይችላል ብለውም ይጠራጠራሉ ዶክተሩ። በፊት ሰው ታመመና ሞተ ይባላል እንጂ በምን ሞተ የሚለው ጥያቄ አልነበረም ይላሉ። ወይ ደግሞ መልስ አልነበረውም። አሁን ግን ምርመራ ስላለ ሰዎች በኩላሊት ህመም መሞታቸው በስፋት ማወቅ ጀምረንም ሊሆን ይችላል ይላሉ። ይሄንን እንግዲህ እንደ መላምት ነው የወሰዱት እሳቸው። ዶክተር ፍጹም አንድ ሌላ መላምት አድርገው የሚያስቀምጡት የምርመራ አቅም መጨመር ነው። ሰው ሁሉ እየተመረመረ ስለሆነ ነው እያወቅን ያለ ነው ባይ ናቸው። ለምሳሌ በፊት የኩላሊት እጥበት ወይ dialysis አይታወቅም ነበረ፣ የታመመ ሰው ይሞታል እንጂ ማለት ነው። አሁን በኩላሊት እጥበት ላይ ያሉ ብዙ ሰዎችን እናውቃለን። ይህም ኩላሊት ህመም የበዛ እንደሆነ እንዲሰማን አድርጎም ሊሆን ይችላል የሚል ግምታቸውን ነው ያስቀመጡት። በነገራችን ላይ ይሄ ጥናት የጥናት ውጤት አይደለም። ዶክተር ፍጹም እንግዲህ በብርቱ ያሳሰባቸው ነገር መድኃኒት በብዛት እየቃምን መሆኑ ኩላሊት ታማሚን አብዝቶብን ይሆን የሚለው ጥያቄ ነው። በተለይ ትልቁ ችግር በእኛ ሀገር ሐኪም ሳይሆን በሽተኛው ራሱ ለራሱ ነው መድኃኒት የሚያዘው ይላሉ። ይህ እንዴት እንደሆነ ችግሩን ሲያብራሩ ብዙ ሰው የኩላሊት ህመም እንዳለበት አለማወቁን ያነሳሉ። ሰዎች ሌላ ህመም ሲታመም ነው ኩላሊቱን የሚመረምሩት። እስከዚያ ድረስ ግን ጤነኛ ኩላሊት እንዳላቸው ነው የሚገምቱት ማለት ነው። በዚህ ሁኔታ ላይ እያሉ ታዲያ እንደ ልባቸው መድኃኒት ይወስዳሉ ከፋርማሲ ያለ prescription፣ ያለ ዶክተር ትዕዛዝ ማለት ነው። ለሌላ በሽታ መድኃኒት ሲወስዱ የኩላሊታቸው ጤና ስለማይታወቅ የመድኃኒት ምጣኔው ሳይሰራላቸው መድኃኒት ይወስዳሉ። ያለ ኩላሊት ምርመራ መድኃኒት በፈቃዳችን ስንወስድ ደግሞ ኩላሊት ላይ ጫና ይፈጠራል ይላሉ ዶክተሩ። ስለዚህ በእኛ ሀገር ሁኔታ መጀመሪያ ማስቆም ያለብን ሐኪም ሳያዝ መድኃኒት መውሰድ ነው ይላሉ። ሁለተኛ በብዛት ገበያ ላይ ካሉ መድኃኒቶች ውስጥ ሰው በራሱ ተነሳስቶ የሚወስዳቸው የራስ ምታት፣ የቁርጥማት ማስታገሻ መድኃኒቶች ችግር እየሆኑ እንደመጡ ነው የተናገሩት። እነዚህ መድኃኒቶች ሰው ዝም ብሎ ነው የሚገዛቸው። መድኃኒቶቹ ተደጋግሞ በሚወሰዱበት ጊዜ ኩላሊታችን ላይ ጫና ይፈጥራል። የጨጓራ መድኃኒቶችም ተመሳሳይ ችግር ኩላሊት ላይ ይፈጥራሉ። ያለ ሐኪም ትዕዛዝ የምንወስዳቸው ከሆነ በተለይ ኩላሊቶቻችንን ሊጎዱ ይችላሉ። መድኃኒት እንግዲህ ሐኪም ሲያዝልን ብቻ ብንወስድ ጥሩ ነው ብለዋል። ለምን ከተባለ አንደኛ ሐኪማችን ትክክለኛውን መጠን ይነግረናል። ሁለተኛ ደግሞ የኩላሊታችንን ሁኔታ መርምሮ መውሰድ የሌለብንን መድኃኒት ያሳውቀናል። ዶክተር ፍጹም እንደሚሉትም በተለይ የህመም ማስታገሻ መድኃኒቶች በቀላሉ ተገኙ ተብሎ በየጊዜው እያነሱ መቃመም አደጋ አለው። ሌላው ኩላሊታችንን የምንንከባከብበት ቁልፍ ተግባር ያሉት ባተሌው ኩላሊት አንድ ጊዜ ከታመመ ብዙ ጣጣ ይዞ ይመጣል። ብዙ ነገሮች ይስተጓጎላሉ፣ ብዙ ነገሮች ይወሳሰቡብናል። ምን ተሻለ ታዲያ ሲባሉ ዶክተር ፍጹም አጭር ምክር ሰጥተው ነው ያለፉት። ጤናማ የአኗኗር ዘይቤ መከተል እና ደግሞ ቢያንስ በዓመት አንድ ጊዜ ኩላሊት ምርመራ ማድረግ። ኩላሊታችንን አልታመምንም ማለት ኩላሊታችን ጤነኛ ነው ማለት አይደለም ሲሉ ነው እንግዲህ ይህንን ቃለመጠይቃቸውን የቋጩት ማለት ነው። ቤተሰቦቻችን፣ እርግጥ ቃለመጠይቁ ትንሽ ቆየት ያለ ቃለመጠይቅ ነው። ግን አሁን ደግሞ የኩላሊት ህመምተኞች በጣም እየበዙ እየተበራከቱ ሰዎችም ስጋት ላይ እየወደቁ የእያንዳንዱን ቤት እያንኳኳ ስለሆነ በተለይ ደግሞ የአመጋገብ ስርዓታችን የአኗኗር ዘይቤያችንን ማስተካከል ስላለብን ይሄ ደግሞ የህይወት ጥያቄ ስለሆነ ጠቃሚ ነው ብለን ስላመንን ነው ወደ እናንተ ያመጣ ነው። በተለይ ደግሞ የኑግ ዘይት ተጠቃሚ ብትሆኑ የተሻለ ነው ይላሉ እንግዲህ የዚህ የዘርፉ ባለሙያዎች ማለት ነው። ውድ ቤተሰቦቻችን ሁላችንም ጤናችን በእጃችን እንደሆነ ማወቅ አለብን ማለት ነው። ጠቃሚ መረጃ አንገብጋቢ መረጃ ስለሆነ ነው ወደ እናንተ ያደረስነው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃ እስከምንገናኝ ቸር ቆዩ።